ዲፕሎማሲያዊ ጥበብ ጉድለት ወይስ ታስቦበት በእቅድ የተፈጠረ የምስራቅ አፍሪካ ሽኩቻ? የኢትዮጵያ መንግስት የሕዝብን ቀልብ ለመሳብ ከሚጠቀምባቸው ጉዳዮች አንዱ የህዳሴው ግድብ ነው። በባለፈው ሳምንት አብይ አህመድ ከግድቡ አጠገብ ተቀምጦ ያደረገው ዲስኩር በጽሑፍ የቀረበና ለወራት ሲዘጋጅበት የቆየ የሕዝብን ቀልብ ለመሳብ አመቺ ጊዜ ተጠብቆ የተደረገ መሆኑ ይገመታል። በዚህ ዲስኩሩ ላይ 15,000 የሰለጠኑ የውጭ መንግስት ተላላኪዎች ጥቃት ፈጽመውብናል በማለት እየተባባሰ የቀጠለውን ከአማራና ከኦሮሞ ህዝብ ጋር የሚደረገውን ጦርነት ለማደባበስ ተጠቅሞበታል። በሌላ በኩል ከሶማሌ መንግስት ጋር ዲፕሎማሲያዊ እልህ ውስጥ በመጋባት የሶማሊያ መንግስት ላይ በተፈጠረ የሉዓላዊ ስጋት የተነሳ የሶማሌ መንግስት የግብጽ፣ የኤርትራ፣ የቱርክና የሌሎች መንግስታትን ድጋፍ ጠይቋል። አጋጣሚውን በመጠቀም ግብጽ፣ ቱርክ፣ ኤርትራና ጅቡቲ የሶማሊያን መንግስት ወታደራዊ ቁመና ለማጠናከር የወሰኑ ይመስላሉ። ግብጽ የኢትዮጵያ ታሪካዊ ጠላት መሆኗ የታወቀ ቢሆንም ሶማሌን ተጠቅማ ኢትዮጵያን በግልጽ ለመውጋት የተረጋገጠ እቅድ እንዳላት እስካሁን አይታወቅም። ከ2 ዓመት በፊት ከሱዳን መንግስት ጋር በመቀናጀት ይደረግ የነበረው የምድር ጦር የአየር ኃይል ምልመላ ልምምድ በኢትዮጵያ ላይ ያነጣጠረ መሆኑን ቢታወቅም ማስፈራሪያ ብቻ እንደሆነ እንደቀረ ይታወቃል። ሰሞኑን የተፈጠረው ግርግር ወዴት እንደሚያመራ መገመት አስቸጋሪ ቢሆንም የአብይ አህመድ አገዛዝ ሶማሌና ግብጽ በኤርትራና በውስጥ አርበኞች ድጋፍ ቀጥተኛ ወረራ ለማካሄድ እያሴሩብን ነው የሚል አጀንዳ ቀርጾ የህዝብን ድጋፍ ለማግኘት እየሞከሩ ነው። አምባገነናዊ አገዛዞች በውስጥ ችግር ሲወጠሩ የሚገዙት ህዝብ እምነት ሲያጣባቸው ከውጭ ሀገራት ጋር ብዙውን ጊዜ ከጎረቤት ሀገራት ጋር ጠብ በመጫር የውጭ ጠላት በመፍጠር የህዝባቸውን ድጋፍ ለማግኘት እንደሚጥሩ የታወቀ ነው። በዚህ ዓመት የኢትዮጵያ መንግስት ከሶማሊያ መንግስት ጋር የተፈጠረውን ፍጥጫ እውን ለማድረግ አብይ አህመድ ራሱን ለወራት ያህል ሲያዘጋጅበት እንደቆየ ይገመታል። ይህን ራሱ የፈጠረውን ቀውስ አገዛዙ አስከፊ ውድቀት የሚያድን የመጨረሻ ካርድ አድርጎ ሊጠቀምበት ያቀደ ይመስላል። አገራችን በግብጽና በሶማሌ ትወራለች፣ የኢትዮጵያ ሉዓላዊነት ተባብረን እናስከብር በማለት ከውስጥ ጦርነቱ ፋታ ለማግኘት የታቀደ መሆኑም ይገመታል። በተጨማሪም በአገር ውስጥ የሚካሄደው ጦርነት የሚመለምል ወታደር ሲታጣ ለሀገር ሉዓላዊነት ከተባለ ችግሩን መቅረፍ የሚያስችል መሆኑን ገምቷል። በተመሳሳይ ስልት የቀድሞ አገዛዞች ተገዶ የሚመለመልና በፈቃደኝነት የሚዘምት ወታደር እየመነመነ ስለመጣ፣ ለምሳሌ ደርግ የሶማሊያን ወረራ፣ ኢህአዴግ ደግሞ የኤርትራን ወረራ ተጠቅመው ትልቅ ፖለቲካ ትርፍ አግኝተውበታል። እዚህ ላይ አገዛዙ መንግስት የህዝብን ቀልብ ለመሳብ ወይም ለመግዛት የሚጠቀምባቸው ጉዳዮች፣ አንደኛ 54 ቢሊዮን ችግኝ ተክለናል። ሁለተኛ የስንዴ ተትረፍርፎ ልመና ቀረ። ሶስተኛ ሀገራዊ ምክክር እያደረግን ነው። አራተኛ ጽንፈኛና ሸኔ ተደመሰሱ። አምስተኛ የእርቅ ኮሚቴ ስራ ጀመረ። ስድስተኛ የባህር በር አገኘን። ሰባት የሰላም ኮሚቴ ፍሬ አፈራ። ስምንተኛ ከፋኖ ቡድን ጋር ድርድር አደረግን። ዘጠነኛ የኮሪደር ልማትና ምረቃ። 10ኛ ጽንፈኞች ሸኔና ህወሓት ተከፋፈሉ፣ ለግብጽ እና ለኤርትራ ተሸጡ የሚሉት ነው። በህዝብ ድጋፍ ስልጣን የጨበጠው የለውጥ መንግስት ከህዝባዊነቱ ፈር ለቆ በክልልም ሆነ በአገር አቀፍ ደረጃ ራሱ በሚፈጥራቸው ፖለቲካዊ፣ ወታደራዊ፣ ኢኮኖሚያዊና ዲፕሎማሲያዊ ችግሮች በኢትዮጵያ ታይቶ የማይታወቀው እልቂትና መከራ ማድረሳቸው እየተባባሰ ሄዷል። በአሁኑ ወቅት የተከሰቱት መጠነ ሰፊ ችግሮች ለመፍታት አቅም የሌለው መንግስት በመሆኑ በአብዛኛው የአገሪቱ ክፍሎች ህዝባዊ ተቃውሞ ተበራክቷል። አብይ አህመድ የዛሬ 6 ዓመት ስልጣን ሲጨብጥ የነበረው ድጋፍ ሁሉ ገደል ገብቶ ያጣው የህዝብ ድጋፍ መልሶ ለማግኘት የውጭ ጠላት ፍለጋ ይሄዳል።